ወአለይኩም ሰላም። ለምን ትሳደባለህ?
እንዴት ነው ሁሱ? ደህና ነው?
ለምን ትሳደባለህ? Comment ላይ እሺ።
العلماء።
ምን ያልከው?
የምትሳደበው ማን? የምትሳደብ እኔ የተሳደብኩት አንተ በዑለሞች ላይ የዋሸህ ነው አንተ።
አሁን የተናገርኩት ነገር ምንድነው? ስለ መውሊድ እያወራኸኝ ነው። ከዛ
ቢድዓ የሚባለው ነገር ይኸውልህ፣ አንተ ከአንተ ጋር ላወራ ዘንዳ ማለት ነው።
አዳምጥ።
ቆይ መጀመሪያ አዳምጠኝ። ቆይ ታወራለህ፣ ችግር የለም።
አንተ ነህ እኔ የምትፈቅድልኝ።
ታወራለህ፣ አዳምጠኝና ታወራለህ።
የመጣኸው አብረህ ከእኔ ጋር ታወራ ነው አይደለ? አዳምጥና ከዚያ በኋላ ትቀጥላለህ። የተሳደብክበትን በቃ በዚህ በቃ ደደብ ሰው ነህ ብሎ ጻፍ።
እሺ፣ አውራ። አውራ አውራ።
ችግር የለውም አልፌያለሁ፣ ይቅር ብያለሁ። ደደብ ያልክበትን ምክንያት እንድታወራ ብቻ ነው የሚፈለገው። ለምን እያወራሁ ነበር? ስለ መውሊድ። አሁን በዚህ ጉዳይ ላይ ታወራለህ። መውሊድ ይቻላል ብለው ከሚያምኑት ሰዎች ነህ ወይንስ አይደለም አንተ?
በደንብ ነው። አዎ ከሚያምኑት ሰዎች ነኝ።
በጣም ጥሩ ጎበዝ። መውሊድ ማለት ምን ማለት ነው ትርጉሙ?
መውሊድ ብሎ ማለት መወለድ ማለት ነው።
መውሊድ ማለት መወለድ ማለት። ይህን ትርጓሜ ከየት ነው ያገኘኸው?
መውሊድ ራሱ مصدر እኮ ነው፣ مصدر ነው። مصدر ታውቃለህ?
መውሊድ ማለት መወለድ ማለት ነው። አረበኛ ቃል ነው አይደለም? መውሊድ የሚለው ቃል
አረበኛ ቃል ነው። مصدر ነው እያልኩ ነው። ولد يلد مولدا።
መስደሩ ታዲያ
مصدر ነው ቃሉ።
مصدر ማለት ነው በአማርኛ?
مصدر ብሎ ማለት መገኛ ማለት ነው በአማርኛ ስንተረጉመው። ነህው ቀርተሃል አልቀረህም?
የመውሊድ መስደሩ ታዲያ ምንድን ነው?
ነህው ቀርተሃል አልቀረህም? ቆይ ከቀረህ እኮ አትጠይቀኝ ነበር።
የመውሊድ መስደሩ እክል ስለተሳሳትክ ነው። የመውሊድ መስደሩ ምንድን ነው? መውሊድ የሚለው ቃል
እኔ እኮ ቃል በቃል መለስኩልህ።
የመውሊድ መስደሩ ምንድን ነው? መውሊድ የሚለው ቃል መስደሩ ምንድን ነው? መገኛ
ወለደ ነው።
ስለዚህ መውሊድ የሚለው መስደር ነው ወይንስ ወለደ የሚለው ነው መስደር?
መስደሩ መውሊድ ነው፣ ወለደ አይደለም። ወለደ እኮ فعل ነው ታውቃለህ?
ና አሳየኝ። እስኪ ክፈት እናሳየን።
ወለደ فعل ነው።
ክፈት እናሳየን። ሙሄ
አይ
ከፍተህ አሳየን።
መውሊድ مصدر ነው።
አዎ አሳየን።
ምኑ ነው ማሳየህ?
መውሊድ የሚለው ቃል መስደር እንደሆነ ለዚህ ቃል አሳየን።
ይህን ማዓን ያለህ
ክፈትና አሳየን።
ያለ መረጃ የሚያወሩ ሰዎች ገደሉን እኛን።
አይደለም። አሁን አንተ ይሄ ጠፍቶህ ነው ምንድነው የምትዘባርቀው አንተ ሆሱ?
በስነ ስርዓት አውራ እባክህን፣ አባቴ ትሆናለህ። ይኸውልህ አውጣና ማሳየት ብቻ ነው አሁን ከአንተ የሚጠበቀው። እሺ ለመጨረሻ ጊዜ
በቃ አለቀ። እንደዚህ ነው አንተ ከዑለማ ጋር የምታወራው። ስለ ዒልም ስታወራ እንደዚህ ነው።
ከዑለማ ጋር አላለም፣ ከዓለም ጃሂል ጋር ታወራኛለህ። አውጣ፣ መውጣት ትችላለህ። አውጣና አሳየን። አታውጣም? በቃ ልለፈው፣ ችግር የለውም።
ከኪሱ ነው በቃ ይሄም ከኪሱ ነው። እንደ ዛሬው ኢማም ነው።
በቃ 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 አንዴ ሙባረክ ነው በቃ እና ትችላለህ። እሺ በጣም ጥሩ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን መታወቅ አለበት። የተወለዱት መቼ ነው? ነቢ ሰለላሁ ዐለይሂ ወሰለም ወሩ። ወደ ቀጣይ ጥያቄ።
አንድ ጥያቄ ልጠይቅህ።
ይሄን ጨርስና ወደ ጥያቄ ትሄዳለህ። ነቢዩ ሰለላሁ ዐለይሂ
እኔ አንድ እንድትመልስልኝ ይኸውልህ፣ ስማኝ፣ አንድ እንድትመልስልኝ የምፈልገው ጥያቄ አለኝ።
አንድ ተረጋጋ።
እኔ አንተ ምላሽ አይደለህ ዑለማ አይደለህ አንተ?
ስለዚህ ጨርስና ከዚያ
እንድትመልስልኝ የምፈልገው ጥያቄ አለኝ፣ መልስልኝ።
ይሄን ጨርስና ችግር የለም።
ልጠይቅህና መልስ አንተ።
ፊትህ በጭ መገድ እንትን በል እሺ፣ መልሰህ ይሄን ስለ መውሊድ እንጨርስና ታችም ስለ መውሊድ መረዳት ማወቅ የሚፈልግ ልጅ ስላለ፣ የተወዛገበ ልጅ ስላለ እሱም እንዲረዳ ዘንድ መውሊድ እንድናከብር ዘንድ የተወለዱበት ጊዜ መታወቅ አለበት። ገብቶሃል አይደለ? ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱት በየትኛው ወር ላይ ነው? መልሳት ሙያ በል ሙያ። አሎ አሎ፣ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ወር የትኛው ወር ነው? ሸማይ ሙሄው ሙሄ ሙሄ፣ ሁለተኛ እንዳትሳደብ። እሺ፣ መሳደብ ጥሩ አይደለም። በቃ ሂድ። ሁለተኛ እንዳትሳደብ። አህባሾች እኔ ፊት
ወስዬ ሰላም አለይኩም።
አህባሾች እዚህ ስትመጡ ጊዜ አንድ ጥያቄ አትመልሱም። አንድ ጥያቄ ይቅርታ አበዛሁት፣ ግማሽ ጥያቄ አትመልሱም። ግን ከበስተጀርባ ሆነው እነዚህ ኃይለኛ ተሳዳቢዎች ናቸው። ቪዲዮ እየቆራረጡ ሁሴን እንደዚህ ብሎ፣ ሁሴን እንደዚህ ብሎ፣ ሁሴን እንደዚህ ብሎ ሲሳደቡ ይላሉ። እዚህ መታችሁ መናገር አትችሉም። ከአንድ ጥያቄ አታልፉ። ከቢድዓ ብትወጡ ይሻላችኋል። አዲስ መንገድን አትፍጠሩ። በነብዩ ሰለላሁ ዐለይሂ ወሰለም መንገድ ላይ ይሄን መንገዳቸውን መስዋዕት ከፍለውበታል። ደማቸው ፈሷል፣ አጥንታቸው ተሰብሯል። من أجل سنته عليه الصلاة والسلام ለሱናቸው ሲሉ ይረቻል። ስለዚህ ጥንቃቄ አድርጉ። እሺ ጥያቄ አንድ ነው። ሌላ ጥያቄ።
ወሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንዴ በትዕግስት ስማኝና የሆነ አጋጣሚ ገጥሞኝ ነው ታውቃለህ። እኔ ደግሞ ከዚህ በፊት እንደዚህ አይነት ጥያቄ አላቀረብኩልህም።
እሺ።
አጫርሰኝ እንዳታዋጣኝም ያኔ ስማኝ።
ውረድ እባክህ። እሺ ጥያቄ አለ፣ ይቀጥል። ሙስጠፋ ጥያቄ አለ። ኢምራን ከታች። እሺ መግባት የሚፈልግ የሌላ እምነት ተከታይ ካላችሁ በተለይ ወይም ደግሞ አህባሽ ምናምን ካላችሁ መግባት ትችላላችሁ።
ሰላም አለይኩም ሙሱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አለን አልሐምዱሊላህ።
አንድ ጥያቄ ነበረኝ።
እሺ ጥያቄ ምንድን ነው?
Forex ይቻላል በእስልምና እንዴት ይታያል የሚለው።
ስለ forex ዑለሞች ተጠይቀው አይቻልም ብለዋል።
ሐራም ነው።
ላ።
شكرا። ይሄን ለመጠየቅ።
መርሐባ።
ወሱ አንዴ አሰናብተኛ ስማ፣ ወሱ ቅርታ፣ አንዴ አንዴ ብቻ ቅርታ።
እሺ።
አንተም እኮ አላሳየንም። በነገራችን ላይ እኔ ቁርአን ብዙም ያናክልም ነኝ፣ ግን እቺን ነገር እኔ በጣም እንትን ሳኩባ ይቅርታ አውፈረኝና እኔ አስጨንቆኝ ነው።
ምንድነው የማሳይህ ነው?
አይ አንተ መረጃ አሁን ሰዎች እንደ ሰዎች እንዳይሆን አንተ መረጃውን ብታሳይኝ ደስ ይለኛል።
እኮ እኔ ምኑን ላሳይህ? ለተናገርኩት ምን የለም ማስረጃ የለም ማለት
አይቻልም እንደማየው የሚል ነገር።
Okay፣ መውሊድ አይቻልም የሚል ቃል ፈልገህ ነው በቁርአንና በሐዲስ ላይ?
አጠቃላይ ስለሱ ምንም ነገር የለም፣ የተገለጸ ነገር አይቻልም የሚል ነገር የለም።
አላሳየኝም እያልክ ነው። አላዳመጥኩም በል፣ ከኔ ጋር አልነበርክም። ቅድም ሳነብ የነበረው የነቢይ ሰለላሁ ዐለይሂ ወሰለም ሐዲስ ነው፣ የአላህ ስብሐነሁ ወተዓላ ቃል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አዳምጥ እሺ፣ ልድገምልህ። قال النبي صلى الله عليه وسلم من عمل عملا ليس عليه أمرنا فهو رد። ይህን ሶስት ሐዲሶች ነግሬ ምናምን ሰሓቦች ራሱ አልሰሩትም እያልኩ ነበረ። ታቢዕዮች፣ አትባዑ ታቢዒን ለአንተ ነበርኩ ስናገር የነበረ። ነቢያችን ሰለላሁ ዐለይሂ ወሰለም من عمل عملا ليس عليه أمرنا فهو رد አሉ። የእኛ ትእዛዝ ወይንም የአላህና የመልእክተኛው ትእዛዝ የሌለበትን ስራ የሰራ ሰው ያ ስራው ተመላሽ ነው። فهو رد أي مردود على صاحبه أي أنه من البدع፣ በባለቤቱ ላይ ተመላሽ ነው፣ ተቀባይነት የለውም ማለት ነው። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም من أحدث في أمرنا هذا ما ليس منه فهو رد፣ በዚህ በሃይማኖታችን ላይ የሌለውን አዲስ ነገር የፈጠረ ሰው እርሱ ተመላሽ ነው አሉ። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار አሉ። አደራ በሃይማኖት ላይ የሚፈጠሩ አዲስ ፈጠራዎችን ተጠንቀቁ። አዲስ ፈጠራዎች ሁሉ ቢድዓ ናቸውና፣ ቢድዓዎች ሁሉ ጥመት ናቸውና፣ ጥመቶች ሁሉ ደግሞ የእሳት ናቸው ብሎ ተናግሯል። ስለዚህ በቁርአንና በሐዲስ ላይ በሰሃቦች ዘመን፣ በታቢዒዎች፣ በአትባዑ ታቢዒን በእነዚህ ዘመን እንኳን የሌለ አዲስ የተፈጠረን ቢድዓ መከተል ይሄን ሁሉ የጠቀስኳቸው ሐዲሶች ውስጥ ይካተታል። ከተወገዙት ቢድዓዎች መካከል ነው ማለት ነው። ገብቶሃል?
እሺ።
አይ ይሄ
አመሰግናለሁ። አላህ ይስጥልህ።
እሺ፣ ጥያቄ አላችሁ ከላይ? ቀጥል። እሺ፣ እሱ ሐዲስ አለመበረዝን በምን እርግጠኛ እንሆናለን? ሰሒህ ተብሎ ከታች ተጽፎ ያለመበረዝ እነዚህ ናቸው። ሐዲስም ቁርአንም የተጠበቀ ነው ከአላህ ስብሐነ ወተዓላ ዘንድ። ምክንያቱም ቁርአንም ሐዲስም ወሕይ ነው፣ ከአላህ ዘንድ ነው። አላህ ቃል ገብቷል በቁርአን ላይ إنا نحن نزلنا الذكر وإنا له لحافظون ይላል። ይህን ቁርአን እኔ ነኝ ያወረድኩት እኔም ነኝ የምጠብቀው ብሎ ተናግሯል። ስለዚህ አላህ ስብሐነ ወተዓላ ወሕዩን ጠባቂ ነው። እሺ፣ ለማንኛውም ራስን ያጠፋ ሰው የእሳት ነው ወንድም፣ አይቻልም። ራስን አላህ ምን አልከኝ? ምን አልከኝ?
አሰላሙ አለይኩም።
ወአለይኩም ሰላም።
ሌላ ሁለት ጥያቄ አለኝ። አፉ በለኝና።
እሺ፣ ጥያቄ ምንድን ነው?
መጠየቅ ይቻላል?
ይቻላል። አዎ። እሺ።
እሺ፣ አንደኛው ጥያቄ እንትን አንድ ሰው መጠጥ ከጠጣ ለ40 ቀን እንትኑ አይፈቀድል ሰላቱ ተቀባይነት ምናምን ይባላል እና ያ እንዴት ነው?
አዎ፣ ለ40 ቀን
ወይስ እንዴት ነው? ሰላቱ ላይ ተውበት አድርጎ ቢመለስ ከደገመ ምናምን እንዴት ነው የሚሆነው ለማለት ነው።
እሺ፣ በመጀመሪያ አስካሪ መጠጥ ከታላላቅ ወንጀሎች ነው፣ ሐራም ነው፣ ክልክል ነው። አላህ በቁርአን ላይ ከልክሏል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ከልክለዋል። አላህ በቁርአን ላይ በሱረቱል ማኢዳ ላይ ሲናገር يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان ይላል። አስካሪ መጠጥ رجس ቆሻሻ ነው አለ። من عمل الشيطان ከሰይጣን ተግባር ነው እርሱ አለ። فاجتنبوه لعلكم تفلحون ትድኑ ዘንድ ከእርሱ ራቁት ብሎ ሐራምነቱን ገልጿል። በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ من شرب ምናሉ ሐዲስ ላይ ሲናገሩ كل مسكر حرام፣ ማንኛውም አስካሪ መጠጥ ሐራም ነው ብለው ተናግረዋል። በሌላ ሐዲስ ላይ لعن الله شارب الخمر وساقيه ومسقيه وحامله والمحمول إليه وبائعه وشارعه وعاصره ومعتصره እና አስካሪ መጠጥን የሚጠጣ ሰው ይህ ሁሉ እርግማን በእርሱ ላይ አለበት። የሚጠጣው፣ የሚያስጠጣው፣ የሚቀዳው፣ የሚያስቀዳው፣ የሚሸጠው፣ የሚገዛው፣ የሚሸከመው፣ የሚሸከሙለት፣ የሚጨምቀው፣ የሚያስጨምቀው እነዚህ ሁሉ የተረገሙ ናቸው። ሁሉም ከእርሱ ስር ተካተው የሚሰሩ ሰዎች ማለት ነው። ያ ማለት ከአላህ እዝነት የራቁ ሰዎች ናቸው። እሺ፣ ሶላት ተቀባይነት የለም የሚለውም ልክ እንዲሁ قال النبي صلى الله عليه وسلم من شرب الخمر لم تقبل له صلاة 40 يوما إلا أن يتوب። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አስካሪ መጠጥን የጠጣ ሰው የ40 ቀን ሶላቱ ተቀባይነት የለውም አሉ፣ እስካልተውበተ ድረስ። ከተውበተ ግን አላህ ይቅር ይለዋል ያለፈውን። ገብቶሃል አይደል? ተውበት ግን ሶስት መስፈርቶች አሉት ትክክለኛ ሊሆን ዘንድ፣ ተቀባይነት ይኖረው ዘንድ። شروط التوبة ثلاثة፣ ሶስት ናቸው። የመጀመሪያው ምንድነው? الندم على ما مضى፣ ስላለፈው መጸጸት። ሙስሊም የሆነ ሰው ኃጢአትን ሰርቶ በኃጢአቱ አይደሰትም። ኃጢአት ላይ አይወድቅም አይደለም፣ ሙስሊም ይወድቃል፣ መልአክ አይደለም እሱ። ግን በዚያ በሰራው ስራ ያፍራል፣ ይሸማቀቃል እንጂ አይደሰትም፣ አይረካበትም። ያን እያስታወሰ በቃ ጥሩ ስሜት አይሰማውም። የአምላኩን የአላህን ትእዛዝ የተላለፈበትን ጊዜ በመሸማቀቅ ነው የሚያሳልፈው። አያችሁ፣ ይህ ነው አንደኛ። ሁለተኛ ምንድን ነው? العزم على عدم العودة إلى ذلك الذنب፣ ወደዚያ ዳግም ላለመመለስ መወሰን አለበት። ልመለስ አልመለስ እያለ እየዋለለ መሆን የለበትም። ሶስተኛው ምንድን ነው? الإقلاع፣ አሁን ላይ እርግፍ አድርጎ ያንን መተው፣ ካለ ቤቱ አውጥቶ ያንን መተው፣ የጠጣ ከሆነ ያንን ነገር ርቆ ከዚያ ቦታ መሄድ። ለዚህ ትልቅ የሚያግዘው ነገር ዳግም እንዳይመለስ። ታዲያ አንዳንድ የሚመላለስ ሰው ካለ በዚያ እንዳይመለስ የሚያግዘው ትልቁ ነገር መጥፎ ጓደኞችን መራቅ ነው። በመጠጥ ላይ ያሉ ሰዎችን ተወብቻለሁና ከእነሱ ግን አብሬያቸው ሆናለሁኝ ካልክ ወደዛ ዳግም መመለስ የማይቀር ነው። በቃ ራቃቸው እነዚህን ሰዎች፣ ዳዕዋ አድርገህላቸው ከተመለሱ ሰየው፣ እምቢ ካሉና በዛው አስካሪ መጠጥ በመጠጣታቸው ላይ ከዘወተሩ اتركهم واهجرهم፣ እነሱን መራቅ አለብህ። መልካም ጓደኞችን ያዝ። መልካም ጓደኛ ስትይዝ ወደ መልካም ነገር ይስቡሃል፣ መጥፎ ከሆነ ደግሞ ወደ መጥፎ ነገር ይስቡሃል። እነዚህ ሰዎች ማለት ነው። الصاحب ساحب ይላሉ አረቦች፣ ጓደኛ ጎታች ነው ይላሉ። إن كان خيرا يسحبك إلى خير وإن كان شرا يسحبك إلى شر። መልካም ከሆነ ወደ መልካም ነገር ይስብሃል፣ መጥፎ ከሆነ ወደ መጥፎ ነገር ይስብሃል ማለት ነው። እና ይህ ነው ስላለፈው ተውበት አድርግ። አላህ سبحانه وتعالى ያለፈውን ይቅር ይላል። እሺ።
እሺ፣ አንድ የመጨረሻ አለኝ፣ አፉ በለኝና።
ችግር የለውም። እሺ።
አንድ ሰው በዱንያ ላይ ያለ የተለያዩ ወንጀሎች ይሰራል እና በዛ ወንጀሉ በሀገሪቱ ህገ መንግስት ቢቀጣና ነገ ጀሃነም እንትን አላህ ፊት ሲሆን ድጋሚ እዚህ ዱንያ ላይ ከተቀጣ ማለት ነው፣ አላህ ፊት ድጋሚ ቅጣቱ ድጋሚ ይቀጣል ወንጀል ወይስ ከፋራ ይሆንለታል ለማለት ፈልጌ።
በመንግስት ፍርድ ከሆነ የሚቀጣው እሱ ከፋራ አይሆንለትም። ምክንያቱም በመንግስት ፍርድ የሸሪዓን ፍርድ አይተካም። ለምሳሌ ሰውየው ዝሙት ሰራ እንበልና 80 ግርፋት ይገረፋል እንበል። የመንግስት ፍርድ ደግሞ የሆነ ብር ቀጥቶ መላክ ሊሆን ይችላል እንበል፣ ወይንም የሆነ ጊዜ አስሮ መልቀቅ ሊሆን ይችላል። ያን ያተካከልለታል ወይ? ላ። ነገር ግን ያ የሸሪዓ ህግ ከሆነ የተፈጸመበት፣ አዎ ተውበቱን አላህ ስብሐነ ወተዓላ ይቀርለታል። በቀጣዩ ዓለም በዚያ ወንጀል አይቀጣም። ያ ነው። ለዚህ ነው አምላክ አላህ ስብሐነ ወተዓላ እነዚህን ህግጋቶች ሲያወርዳቸው ጊዜ በእነዚህ ተግባራዊ ከተደረገበት ሰውየው ያ በራሱ ተውበት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በዘመናቸው አንድ ሴት መጥታ يا رسول الله إني حبلى من الزنا فطهرني አለች። ያንን ታሪክ ረጅም ነው። ተግባራዊ ካደረጉ በኋላ መጨረሻ ላይ ምን አሉ? والله إنها تابت توبة لو وزعت توبتها على أهل المدينة لكفتهم አሉ። ይህ ተግባራዊ የተደረገባት الحدود الشرعية ሸሪዓ ህጉ የተፈጸመባት ሴት እርሷን አስመልክተው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ወላሂ እቺ ሴት ንስሐ አድርጋለች። ያደረገችው ንስሐ ለመዲና ሰዎች በአጠቃላይ ቢከፋፈል ይበቃቸው ነበር፣ ያነጻቸው ነበር ብላ ተናገሩ። ስለዚህ ያ ሸሪዓዊ ህግ በእርሱ ላይ ተግባራዊ ከሆነበት አላህ ስብሐነሁ ወተዓላ ይቅር ይለዋል። ታዲያ አሁን ሀገራችን ላይ ይሄ ነገር አለ ወይ ከተባለ ላ የለም። አንደኛ ሀገሪቱ መንግስት ሙስሊም አይደለም። ሁለተኛ የሚመራውን በቁርአንና በሐዲስ በኢስላም ህግና ስርዓት አይደለም። ስለዚህ ታዲያ እዛች ሀገር ላይ ያለ ሰው እንዴት ነው ከአላህ ዘንድ ለኃጢአቱ ምህረት ሊያገኝ የሚችለው ከተባለ ተውበት በማድረግ። ምክንያቱም እነዚህን الحدود الشرعية ሸሪዓ ህጋቶች የሚፈጽማቸው ولي الأمر ሙስሊም ነው። ሙስሊም የሆነ የሙስሊሞች መሪ ነው እሱ ነው። እሺ፣ እና ተውበት ማድረግ ወደ አላህ ስብሐነሁ ወተዓላ እሱ ነው የሚያስምርልን። የአላህ እዝነት ተስፋ አትቁረጡ። አላህ ስብሐነሁ ወተዓላ أحبك الله لا تقنطوا من رحمة الله ይላል።
በጣም ወዳ
ከእኔ ከአላህ እዝነት ተስፋ አትቁረጡ ብሏል። ወንጀሌ ብዙ ነውና አላህ አይምረኝም አትበሉ። ልክ እንዲሁ ደግሞ በተደጋጋሚ ይህን ወንጀል ሰርቼዋለሁኝና ከዚህ በኋላ አላህ አይምረኝም ብላችሁ ተስፋ ቆርጣችሁ በዚያ አትሽሹ። ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى كذلك አልሐሰን አልበስሪ ተጠየቁ። አንድ ሰው ተውበት ወንጀል ይሰራል፣ ዳግም ወደዛ ነገር ላይ መለስ ተውበት ያደርግና መልሶ እንደገና እዚያው ላይ ይወድቃል። መልሶ ይተውበታል፣ መልሶ እዛው ላይ ይወድቃል። ምን ያድርግ ይሄ ሰው ተብሎ إلى متى يتوب ተብሎ ሐሰን አልበስሪ ተጠየቀ። እስከ መቼ ድረስ ነው ተውበት የሚያደርገው ሲባል حتى ييأس الشيطان አለ። ሰይጣን ተስፋ እስኪቆርጥ ድረስ በቃ ይሄ ሰው ወንጀል ባሰራው ቁጥር ተውበት እያደረገ እየተመለሰ አልቻልኩትም ብሎ ተስፋ እስኪቆርጥ ድረስ ተውበት ማድረጉን ይቀጥል ሰውየው እንጂ በቃ አሁን ተውበት አድርጌ ዳግም ስለተመለስኩኝ አላህ አሁን አይሰማኝም አይምርልኝም ብላችሁ ተስፋ በዛው ቆርጣችሁ እንድትሄድ ከሆናችሁ የዛኔ በሰይጣን ቁጥጥር ውስጥ የገባችሁት የዛኔ ነው። የዛኔ ነው። ሰይጣን ከአላህ ፊት የዛኔ ቆሞ ምን ብሏል መሰላችሁ? ወደ ምድር ሲጣል ጊዜ ወደ ምድር ውረዱ ሲላቸው ጊዜ ከሰማይ አደምንም ሐዋንም ሰይጣንንም ሰይጣን ምን አለ? وعزتك وجلالك لأضلنهم ما دامت أرواحهم في أجسادهم አለ። በክብርህና በልቅናህ እምላለሁኝ የአደም ልጆች በስጋቸው ውስጥ ነፍሳቸው እስካለች ድረስ ከአንተ መንገድ አጠማቸዋለሁኝ፣ ወንጀልን አሰራቸዋለሁኝ ብሎ ዛተ። በዚህ ጊዜ ሰለላሁ ዐለይሂ ወሰለም ነው። በዚህ ጊዜ አላህ ስብሐነሁ ወተዓላ ምን አለው? وعزتي وجلالي لأغفرن لهم ما استغفرون። በክብሬና በልቅና የሆነብኝ አንተ ወንጀል ብታሰራቸውም ወደ እኔ ንስሐ እስካደረጉ ድረስ፣ ተውበት እስካደረጉ ድረስ እኔ ወንጀላቸውን እምርላቸዋለሁ አለ። ወንጀል መስራት የሙስሊም ባህሪ፣ ሊሰራ ይችላል። መልአክ አይደለም እሱ። ወንጀል አይሰሩም ሙስሊሞች አላለም አላህ። ሊወድቁ ይችላሉ። هل المؤمن يزني ተባሉ። نعم يزني። وهل المسلم يسرق؟ نعم يسرق። ነቢ صلى الله عليه وسلم ሙስሊም ይሄን ወንጀል ይሰራል ሲባሉ አዎ አዎ ነው። ነገር ግን ምንድነው እሱ ተውበት ያደርጋል በሰራ ቁጥር እንጂ በዚያ ወንጀሉ አይደሰትም፣ በዚያው ደግሞ የሚዘወትርም አይደለም። እና ይሄ ነው ወንድም፣ ተውበት አድርግ ወደ አላህ سبحانه وتعالى፣ አላህ ይቅር ይልሃል። መስከር መጠጥ ቢሆን ወደ እርሱ የተመለሰ ባሪያውን እርሱ ይቅር ይለዋል። እንዳልኩ እነዚያን የተውበት መስፈርቶች ጠብቃቸው። ረመዳን ላይ ሌሊት ተሐጁድ በጀማዓ መስገድ ቢድዓ ነው ወይ? አይደለም። ነቢያችን صلى الله عليه وسلم እና ሰሃቦች ሰግደው ነበር። እሺ ቀጥሉ።
እሺ ጨርሰዋል፣ እንቀጥል። ሰላም አለይኩም ብያለሁ።
ሰላም ወረሕመቱላሂ ወበረካቱ።
እኔ የምጠይቅህ ጥያቄ ከአመታት በፊት ነበርና የሆነ ቁርአን ነበረ የምኖርበት አካባቢ ሰው ሰጥቶኝ እንዲቀራ፣ ከዛ አጋጣሚ ያልጨረስኩትም ነበርና ያንን ቁርአን ሄድኩኝ ሌላ ቦታ ነው፣ አዲስ አበባ ነበር የምኖረውና ጎረቤት ነው ልጁ ባለሱቅ የሚሰራ፣ ሰጥቶኝ አጋጣሚ መልሳለሁ ብዬ ያን ቁርአን ይዤ ሄድኩኝ ማለት ነው። ከዛ ሳልመለስ ቀረሁኝ። ከዛ በሰውም ሳስፈልገው ሰፈር ቀየረ ሰማሁኝ። ለአመታት ተቆጠረ ያንን ቁርአን ሳልመልስ ማለት ነው። ከዛ እኔ ወደ ስደት ስመጣ ያን ቁርአን ለሚቀራ ሰው ሰጥቼው መጣሁኝ። ይሄ እንዴት ይታይልኛል?
ሀዲያ ተሰተሽ ነበር ቁርአን አይደለ?
ላ፣ ሀዲያ አይደለም። ቁርአኑ ሀዲያ ሳይሆን እንዲቀራ የለኝም ነበርና የምኖርበት ቤት ክርስቲያኖች ስለነበሩ ቁርአን ስለምቀራ ያንን ቁርአን ሰጠኝ ቀርቼ እንዲመልስለት እንጂ ሀዲያ አይደለም።
Okay። ከዛ ባለቤቱን ሰውየውን ለመመለስ ሰውየውን አላገኘሽውም?
አዎ፣ አላገኘሁትም።
ከዛ ምን አደረግሽ ቁርአን?
ከዛ ወደ ስደት ስመጣ እኔ ለሚቀራ ሰው ሰጠሁት ቁርአኑ።
ሰውየውን ካለ ስላላገኘሽ ነው አይደል? ለሰው የሰጠሽለት ለሚቀራ ሰው?
አዎ፣ ስላላገኘሁት ነው።
ችግር የለውም። እንደሱ ነው ማድረግ ያለብሽ። ያ ሰው በቀረበት ቁጥር ለዚያ ለሰውዬም እንዳይሄድለታል አጅሩን ያገኛለሽ። እሺ፣ ከተቻለ ለባለቤቱ ነበር የሚሰጠው። ባለቤቱ ካልተገኘ ደግሞ ሌላ ለሚጠቀምበት ሰው ይሰጣል። ነቢያችን صلى الله عليه وسلم كانت عنده مظلمة لأخيه فليتحفظ قبل وراجع። እሺ ቀጥሉ። እዚህ ያላችሁ
እና ችግር የለውም ኋላ ስለሌላ ሰው ስለሰጠሁት። እሺ፣ ሁለተኛ ጥያቄ ደግሞ አንድ አባት ያላሳደጋትን ልጁን ወይም ልጁን አሁን ከጊዜ በኋላ ራሷን ችላ ምናምን መጥቶ አባት ነኝ ቢላትና እሷ ደግሞ ተቀብላ አባትነቱን መርዳት አልችልም ብላ ዝም ብላ ብተው ለሰው ወንጀል ነው ወይስ አይደለም?
ወንጀል። በቻላችሁት አቅም ወላጆቻቸውን የመርዳት ኃላፊነት አለባችሁ። አንድ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣና አንተ የአላህ መልእክተኛ ሆይ፣ አባቴ ገንዘብ እንድሰጠው ይጠይቀኛል፣ የመስጠት ግዴታ አለብኝ ሲላቸው አንተ ወማሉከ ሊአቢክ ብለውታል። አንተም ገንዘብህም የአባትህ ንብረት ናቸው ብለውታል። ምን ማለት ነው? አባት ወጪ ካስፈለገው ለህይወቱ መምሪያ ከተቸገረ ልጆች ካላቸው የመርዳት ግዴታ አለባቸው።
Okay፣ እሺ፣ አመሰግናለሁ። ጀዛከላህ ኸይር።
ለአባት መልካም በመዋል ጀነት ይገባል። ይሄ ለአንቺ ነው ትልቁ ዕድል። ይሄ ለእናንተ ነው ትልቁ ዕድል። አባትን አግኝታችሁ ጀነት መግባት ካልቻላችሁ እናንተ ተረግማችኋል። ነቢይ ሰለላሁ ዐለይሂ ወሰለም ወላጆቹን አግኝቶ የጀነት መግቢያ ዕድል ካላመቻቸ ይሄ ሰው በቃ መሕሩም የተነፈገ ሰው ማለት ይሄ ሰው ነው ብሏል። ወላጆቻችሁን አግኝታችሁ ለእነርሱ መልካም ዋሉ፣ የጀነት መንገዶቻችሁ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም አልዋሊዱ አውሰጡ አብዋቢል ጀና አሉ። ወላጅ የጀነት መካከለኛው በር ነው ብለው ተናግረዋል። ነቢያችን ሰለላሁ ዐለይሂ ወሰለም ለእናት መልካም በመዋል ጀነት እንደሚገባ፣ ለአባት መልካም በመዋል ጀነት እንደሚገባ ተናግረዋል። ብር الوالدين من أوجب الواجبات፣ በጣም ታላላቅ ከሚባሉ ግዴታዎች አንደኛው ለወላጆች መልካም መዋል ነው። የነቢያቶችም ተግባር ነበር። ነቢዩላህ ዒሳ ምን አለ? وبرا بوالدتي፣ ለእናቴ መልካም እንደውልላት አላህ አዞኛል አለ። ولم يجعلني جبارا شقيا፣ በእርሷ ላይ እምቢተኛና ትዕቢተኛ አላደረገኝም አለ። ነቢያችን ሰለላሁ ዐለይሂ ወሰለም የእናታቸውን ቀብር ባዩ ጊዜ ያለቅሱ ነበር። بكى النبي صلى الله عليه وسلم يوم كان يمر على قبر أمه آمنة።
እንዳጠቃላይ እናቶቻቸውን አግኝታቸው መልካም መዋል ይህ በጣም መልካም ነገር ነው። ወደ ጀነት የሚያስገባቸው ነገር ነው።
እሱ ባለማሳደጉ ጠይብ አይጠየቅም። እሱ ያኔ በልጅነት በሚያስፈልጋት ሰዓት ከጎኗ መኖር ባለመኖሩ አይጠየቅም።
ያስጠይቀዋል።
በተዋባት
ሁሉ መልስ አዳምጪ። አባት ለልጆቹ መልካም የመዋል ግዴታ አለበት። በቁርአን ላይ በርካታ ቦታ ላይ አላህ ተናግሯል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة وعلى المولود له رزقهن وكسوتهن بالمعروف። ለተወለደው ልጅ የሚበላ የሚለብሰው በታወቀው መንገድ በቻለው አቅም ሰውየው ሊያሟላለት ይገባል። ለአቅመ አዳም ለአቅመ ሔዋን እስኪደርስ ድረስ የማሟላት ግዴታ አለበት። ከዚያ በኋላ የመዳር ኃላፊነት አለበት። ገብቷችኋል? ያን ግን ሳያሟላላት ቢቀር እየቻለ ይሄ ሰውዬ ኃላፊነቱን ባለመወጣቱ ከአላህ ዘንድ ይቀጣበታል፣ ይጠይቅበታል። ነቢያችን ሰለላሁ ዐለይሂ ወሰለም كلكم راع وكلكم مسؤول عن رعيته والرجل راع في أهله ومسؤول عن رعيته والمرأة راعية في أهل بيتها ومسؤولة عن رعيتها أضيعت أم حفظت ብለዋል። አባት ስለ ቤተሰቡ ኃላፊነት ተጥሎበታል፣ ስለተጣለበትም ኃላፊነት ነገ የውም ቂያማ ይጠይቃል ብለዋል። ስለዚህ ይህን ማሟላት አለበት ወላጅ። ይህን ሳያሟላ ቢቀር ነገ ከአላህ ፊት ያስጠይቀዋል፣ ያስቀጣዋል። እሱ ያንን አላሟላምና እኔም ስለዚህ በዚያው አንጻር እኔም አላሟላም እሱም ስላላሳደገኝ ማለት ግን አይቻልም። አንቺንም አላህ አዞሻል መልካም እንድትይ ለወላጆችሽ። እሱ ካላሟላ ባለማሟላቱ ይጠይቅበት እዚያው። አንቺ ደግሞ ያንን ግዴታሽን ትወጫለሽ ለአባትሽ። አላህ በቁርአን ላይ ሲናገር ووصينا الإنسان بوالديه إحسانا ይላል። የሰው ልጅን አደራ ስለ ወላጆችህ መልካም ዋልላቸው ብዬ አዝዣዋለሁ፣ ተናዝዣዋለሁ እያለ ይናገራል። ልክ እንዲሁ በሌላ ቦታ ላይ وقضى ربك ألا تعبدوا إلا إياه وبالوالدين إحسانا ይላል። እኔን ጌታህን አላህን እንጂ ሌላ እንዳትገዛ ወስኛለሁ፣ ልክ እንዲሁ ለወላጆችህም መልካም እንድትውል ወስኛለሁ እያለ አላህ ይናገራል። ስለዚህ ለወላጆቻቸው መልካም መዋል ግድ ነው። እነሱ መጥፎ ሆነውባቸው ቢሆንም እንኳን፣ ሳያሳድጓቸው እንትን ቢሉም እንኳን እነሱ ስለ ራሳቸው ይጠይቁበታል እዛው፣ እኛም ግዴታችንን እንወጣለን። ነገር ግን አሁን ምንድን ነው የምናደርገው? ስለ ወደ ዲን ከተመለሳችሁ ካወቃችሁ እነሱንም አላህ እንዳይቀጣቸው እናንተን ባለማሳደጋቸው ተውበት እንዲያደርጉ ምከሯቸው። የኔም ባለማሳደግ ነገ ከአላህ ፊት ትጠይቃለህ፣ ተውበት አድርግ፣ አላህ ይቅር ይበለልህ፣ እኔ ይቅር ብያለሁ ብላችሁ ምከሯቸው፣ ገስጿቸው። እናንተም መልካም ዋሉላቸው። አይ ሌላ ጥያቄ አለ?
እሺ፣ አመሰግናለሁ።
መርሐባ።
ኡስታዝ አሰላሙ አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
አልሐምዱሊላህ ከ2 ወር ከ3 ወር በኋላ ገባሁኝ። ድምፅን ስለሰማሁ ጀነት የገባሁ ነው የመሰለኝ። ወላሂ ላዚም።
አላህ ጀነት ይሰብስበን ሁላችንንም። እሺ።
ያ ረቢ ወላሂ እንዴት እንደምወድኩ ያ ረቢ አላህ ምስክሬ ነው።
አላህ ይውደድ።
ያ ረቢ ያለ ደስታ record እንዳታደርጉኝ አውፍ አይደለም። ከዚህ በፊት record አድርገው ለከውታልና ብዙ አለፈለፍም ጥያቄ ጠይቄ ብችሉታ ኡስታዝዬ ሶላት እያለፈኝ ነው ኡስታዝ፣ የስራ ጉዳይ ሆኖ ማለት ነው። እና ቀዷ አድርጌ መስገድ ይችላሉ? ይበቃል ኡስታዝ? የመጀመሪያ ጥያቄ ነው። ሁለተኛ ጥያቄ ደግሞ ያው የውጭ እነዚህ የፈረንጆቹ አገር ህይወት ኡስታዝ፣ በአብዛኛው ሴቶቹ ሶላት አይሰግዱም ሚስቶቻችን እና የማይሰግዱ ሴቶች አግብቶ መኖር ይቻላል ኡስታዝ? ማለት መክረህ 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 ስገድ ስገጅ ብለህ ያው አውቃለሁ ስላልተመቻላቸው ነው ኡስታዝ። አንደኛ ሱሪ ነው የሚለብሱት፣ ቀሚስ መልበስ አይችሉም። ሰው ምናምን እስቲንጃ ማድረግ አይቻልም። ሽንት ቤት ሂደው እስቲንጃ ማድረግ አይችሉም፣ ክልክል ነውና እንዴት ነው እሱስ የሚሆነው ኡስታዝ? እንደው እሷንም ብታስተምሩኝ።
እሺ፣ ሶላት የማይሰግድ ሰው ሙስሊም አይደለም። ስለዚህ ሶላት የማትሰግድ ከሆነች ባጭሩ ከዚህ ሴት ጋር ህይወትን መቀጠል አይቻልም። ሴትም ልክ እንዲሁ ባሏ ሶላት የማይሰግድ ከሆነ ከዚህ ሰው ጋር መቀጠል አትችልም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ሶላት የማይሰግድ ሰው ካፊር ነው ብለው ተናግረዋል። قال النبي صلى الله عليه وسلم العهد الذي بيننا وبينهم الصلاة فمن تركها فقد كفر። ሶላትን የተወ ሰው በእርግጥም ከፍሯል፣ ክዷል አሉ። ስለዚህ ሶላትን ጠብቆ መስገድ አለበት። አንድ ሰው ሙስሊም ነኝ ካለ የሙስሊምነት ትልቁ መገለጫ ሶላትን ጠብቆ መስገድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ بين الرجل وبين الشرك والكفر ترك الصلاة አሉ። በሰውየውና በክህደት መካከል ያለው ሶላትን መተው ብቻ ነው። ሶላትን ከተወ ይከፍራል ማለት ነው። እና ሶላትን ጠብቆ ሰውየው መስገድ አለበት።
Okay ኡስታዝ፣ ለምሰሎት እዚህ አገር ሱሪ ለብሰው ነው ግዴታ ስራ የሚገቡት። ሁለተኛ የፈለገ ነገር የሶላት ሰዓት ደርሶ ሶላት ልስገድ ቢሉ አይፈቅዱም። በቃ ይሄ ህጋቸው ነው። እኔ አንዴ ሽንት ቤት እስቲንጃ ሃይላንድ ደብቄ እስቲንጃ ሳረግ አግኝቶኝ እሪ ያለ፣ እንዴት ካካ ካካ በሃይላንድ ምናምን አለ ወላሂ። እና በቃ እሪ ነው ያለው። እንዴት ታጥባለህ? በቃ እንደ ሀፍረት ነው የሚያዩት። በቃ እንደ ቆሻሻ ነው የሚያዩት።
ሌላ ሰው ሌላ ቦታ ስራቸውን ማስተካከል ነው ያለባቸው። እዛ ቦታ ላይ የማይፈቀድ ከሆነ ሌላ ቦታ የሚፈቀድበት ቦታ እንደምን ብለው ፈልገው እንዲሰሩ ማድረግ እንደዛ ነው መሆን ያለበት እና ሶላታቸውን ጠብቀው መስገድ አለባቸው። ያ ነው እና ሶላት ጠብቀው የሚሰግድበት የሚመቻችበት እንትን በላ። እሺ።
Okay፣ መርሐባ። ቀድዋስ ኡስታዝ፣ ቀድዋን አሁን ቀድዋ እያደረኩ ብዙ ጊዜ ቀድዋ አለብኝና አጠጋግቼ መስገድ እችላለሁ ኡስታዝ? ስራ ላይ እንኳን ልመቼ ሲል።
እሺ፣ እዛው ስራ ቦታ ላይ ቦታ አመቻችተህ እንደምንም ብለህ ጊዜን ጠብቀህ መስገድ አለብህ። ያ ካልሆነ ጊዜው እዛው ቦታ ላይ ቢሆን፣ ስራ ቦታ ላይ ካላችሁ የግዴታ በአቅራቢያችሁ መስጂድ ከሌለ እዛው አላችሁበት መስገድ ትችላላችሁ። ስራ ቦታ ላይ ካላችሁ እዛው ቦታ 5 ደቂቃ የሚወስድ ነገር አይደለም። ሰጃዳ ይዛችሁ ሄዳችሁ ሰዎች የሚረጋግጡበት ቦታ ከሆነ ሰጃዳ ልብስ ነገር አንጠፋችሁ ወይ እዛው እንትን ውስጥ ያለ መስሪያ ቦታችሁ ያለ ካርቶን ሊሆን ይችላል ምናምን ነጠፍ አድርጋችሁ እሱን መስገድ ያ።
Okay። ስለዚህ አሁን ቀዷ ብዬ ብሰግድ ተቀባይነት የለውም ማለት ነው።
አዎ፣ እንትን ነው፣ ጊዜውን ጠብቆ መስገድ አለበት። ነገር ግን ሰው አልፎት ከሆነ ያንን ቀዷ መስገድ ይችላል፣ ችግር የለም።
እሺ ኡስታዝ፣ የረጅም አፊያ ረጅም ጤና አላህ ይስጥልኝ፣ ከክፉ ነገር አላህ ይጠብቅህ። ለአንድ ቃል ተናግሬ ልውጣ። ከኛ ምንም አይፈልግም ኡመት ያ ጀማ፣ ከኛ ምንም የሚፈልገው ነገር የለም። የራሱ የሚሰራበት ስራ አለው ምናምን፣ ግን ለማበረታታት appreciate ለማድረግ የምትችሉትን የምንችለውን ያህል tap tap፣ copy፣ የምትችሉትን ደግሞ gift ካላችሁ ምንም አይፈልግም፣ ግን እንዳይርቀን እንዳይሄድብን አይኑን እስከሚያመው ድረስ ቲክቶክ ላይ ቁጭ ብሎ ኪታብ መቅራት ይችላል። እሱ እውቀቱን ማስፋት ይችላል። ለኛ ብሎ ነውና የምትችሉትን tap tap ም tap tap አርጉ ለማለትም አይጠበቅበትም። እሱ tap tap አርጉ፣ like አርጉ፣ share አርጉ፣ የምትችሉትን ደግሞ gift አርጉ ማለት ለማበረታታት ምንም አይፈልግም። አልሐምዱሊላህ በቂ ነገር አፍያ፣ ጤና፣ እውቀት ሰጥቶታል አላህ፣ ሁሉን ነገር አሟልቶ ሰጥቶታል። ግን እኛን የሚያስተምረንን ሰውዬ እንዳናጣ እሱን ማበረታታት ሞራል ለመስጠት ይሄን አድርጎ ነው የምላችሁት ወንድሞቼ። አመሰግናለሁ። በያላችሁበት ሰላማችሁ ጥብቅ ይበል። ዱአ አድርጉለት። ሌላ ምንም አልመካ፣ ዱአ አድርጉለት። እወድሃለሁ አቦ፣ ውድድ ነው ማድረግህ። ቻው ወንድሜ።
አላህ ይወደደ። እሺ ዮርዲ ጥያቄ አለሽ? ዮርዲ ነው። እሺ ጥያቄ አላችሁ? ዮርዲ ጥያቄ አለሽ? እሺ ጥያቄ ከሌላችሁ እንውጣ ወይንስ እንቆይ ትንሽ? ዛሬ እኮ ኪታብ አልቀራንም። ነገ ይሁን ወይንስ ምን እናድርግ?
የተወሰነ አሁን እንቀራለን። እስኪ
መሽቷል መሰለኝ። አሁን መሽቷል አይደል? ነገ ይሁን፣ ነገ ይሁን በቃ ነገ ነገ ነገ። እስካሁን ተኝቼ ነበር። ልክ ስነሳ ሱቢ የደረሰ ምናምን ሁላ መስሎኝ ነበር። ሳይ ሰዓት ገና። እሺ ቶፊቅ፣ የመጨረሻው ቶፊቅ እናስተናግደውና እንወጣለን። ቶፊቅ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላህ።
እንዴት ናችሁ?
ወላ አልሐምዱሊላህ።
ሁሉ ሰላም?
ሰላም ነው አልሐምዱሊላህ።
አልሐምዱሊላህ። ያው ኡስታዝ ብዙ ጊዜ ጥያቄዎች ይኖሩናል፣ ግን ያው ቤትህ ብዙ busy ስለሚሆን ብዙ ጊዜ እንትን አንልም እና እኔም ትንሽ ጥያቄ ያለኝ አንድ ሁለት ጥያቄዎች አሉኝ። እነሱን ትልበልና ያው ልትወጣ ነው መሰለኝ አንተ።
እሺ።
እና ኡስታዝ ያው የመጀመሪያው ጥያቄ እኔ ከኢትዮጵያ ወደ ዱባይ የመጣሁት ቅርብ ጊዜ ነው፣ ወደ ዱባይ የመጣሁት ማለት ነው። እና የሰላት አሰጋገድ ላይ ብዙ ጥያቄ የፈጠሩብኝ ነገሮች አሉ።
መስጂድ ላይ ማለት ነው። መስጂድም ላይ እንደዚህ ስራ ላይም ደግሞ መስጂድ ትንሽ ስለሚርቀን ስራ ቦታ እንሰግዳለን አንዳንድ ሶላቶች ማለት ነው። እና እንደዛ በምንሰግድበት ጊዜ አንደኛ መስጂድ ላይ ስንሰግድ አሁን ሀገር ቤት ኡስታዞች እግራችሁና ትከሻችሁን ገጣጥማችሁ ስገዱ ነው የሚሉን። ጣቶች ከጣቶቻችሁ እግራችሁን ገጥማችሁ ስገዱ ነው የሚሉን እና ትከሻ ከትከሻችሁን ገጥማችሁ ስገዱ ይሉናል። እና እዚህ ደግሞ ይሄ እንደዚህ አይነት ነገር አላየሁም። እና አንደኛው ጥያቄ ይሄ ነው። ሁለተኛ ጥያቄ ደግሞ መስጂድም ላይ ይሁን እዚህም ውጪ አሁን የምሰራባቸው ቦታ ሰዎች ብዙ ናቸው፣ ወደ 15 ምናምን ይጠጋሉ። እና አሁን ሰላት ስንሰግድ ሁላቸውም ለብቻ ብቻ ነው የሚሰግዱት። ቢያንስ 15 14 ሰዎች የሚሞሉ ሰዎች ሁላቸውም ሰላት ስንሰግድ ለየብቻ ነው የሚሰግዱት።
ማለት መስጂድ ውስጥ ሄደው ለየብቻ ወይንስ ቤታቸው ሆኖ ለየብቻ?
እና ይሄ ቤታችን አሁን ለምሳሌ ስራ ቦታ ላይ ሆነን ሁላችንም ይፈቀድልናል ሰላት ለመስገድ ማለት ነው። መስጂድ አቅራቢያችን ስለሌለ እዚሁ ነው የምንሰግደው። ግን ሁላችንም ቢያንስ 16 ሰው ወይ 7 ሰው አንድ ላይ ይሰግዳል። ያ በምንሰግድበት ሰዓት ሁላችንም ለብቻ ብቻ ተነጥለን ነው የምንሰግደው። ማለትም እኔ እነሱ እያደረጉ ያለውን ነገር ተከትዬ ነው እያደረግኩ ያለሁት። ከእነሱ ጋር ቋንቋን በደንብ ስለማልችል ስለማልግባባ ጥያቄም አላቀረብኩ እና አይ ይሄን ልጨርስ እና ደግሞ አሁን ለምሳሌ እኔ ኢትዮጵያ ያለሁኝ ሶላቶች የመግሪብ፣ የኢሻ እና የሱብሂ ሰላትን ድምጻችን አውጥተን እንደምንሰግድ ነው እኔ እስከነበርኩበት ጊዜ ድረስ ማለት ነው። ግን እዚህ ስመጣ አሁን እነዚህም ሲሰግዱም ድምጻቸው አውጥተው አይደለም የሚሰግዱት። ሁሉንም ሰላት አምስት ወቅት ሰላታቸውን እዚህ የሚሰግዱ ሰዎች ልጆች አሉ። ግን ሲሰግዱ ሁላቸውም ድምጻቸውን አጥፍተው ነው የሚሰግዱት። እና እነዚህ ጥያቄዎች።
እሺ፣ የመጀመሪያው ነቢያችን ሰለላሁ ዐለይሂ ወሰለም ሶፍን እንድናዘዋል። ከተቻለ ተረከዝና ተረከዝ ቢገናኝ መልካም ነው። حاذوا المناكب والأقدام ነው የሚለው ሐዲሱ። حاذوا ማለት አስተካክሉ ማለት ነው። Straight ማድረግን እንጂ የሚያዘው የግዴታ መነካካት የሚለውን አይደለም። ቢነካካ ወይም ደግሞ ክፍተት ባይኖር መልካም። ነገር ግን ፈታ ብለው እንዲሰግዱ እንዳይጨናነቁ ብሎ ዘር ብለው ትንሽ ክፍተት ቢፈጠር لا يؤثر ተጽዕኖ አያደርግም። ታላቁ ዓሊም የጊዜያችን ሸኽ ሷሊህ አልፈውዛን ተጠይቀው ይሄ ችግር እንደሌለው ተናግረዋል። በጣም የራቀ እንዳይሆን ዝም ብሎ ፈታ ለማለት ትንሽ ክፍተት ቢኖር እሱ ተጽዕኖ አያደርግም። በላችሁ ግን በደንብ እንትን ብሎ ምንም ክፍተት ሳይኖር መስገዱ የሚያክል የለም። የኛ እሱ ነው። ሁለተኛ ሶላት አልጀማዓን በተመለከተ በአቅራቢያችሁ መስጂድ ካለ ወደዛ ሄዳችሁ መስገድ። ነቢያችን ሰለላሁ ዐለይሂ ወሰለም إنه لا يسمع ምናሉ ሐዲስ ላይ ሲናገሩ من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر والعذر هما المرض والخوف አሉ። የአዛን ድምፅ ከሰማ አንድ ሰው መስጂድ ሄዶ መስገድ እንዳለበት ተናግረዋል። የአዛን ድምፅ አንሰማም የለም በዛ አካባቢ ብለሃል። እንደዚያ ከሆነ እዚያ ያላቸው ሰዎች በጀማዓ ሁላቸውም በአንድ ብትሰግዱ መልካም ነው። ሁላቸውም በአንድ ብትሰግዱ መልካም ነው። ነገር ግን አሁን ግማሽ ሰዎች ውዱ አደረጉና ጨረሱ መጥተው ለሰገዱ፣ ከዚያ እንደገና ሌሎቹ መጥተው ይህን ጀማዓ ካላገኙና ቀጣይ ጀማዓ ሰርተው ሰግደው ከሆነ ይሄ ችግር የለም። መግሪብ ሶላት ለምሳሌ አለ፣ ጊዜው አጭር ነው። ወደ አዛን እንደተባለ ትሰግዳላችሁ። 5 ደቂቃ 10 ደቂቃ የሚሆን ቆይታችሁ እንጠብቅ ከተባለ ሁሉንም በ30 ደቂቃ 40 ደቂቃ የሚቆይ ከሆነ የዛኔ ያን ሁሉ ህዝብ አትጠብቁም። ያላችሁት ጊዜው እንደደረሰ ወዲያ ትሰግዳላችሁ። ያ ነው። ሁላችሁም ግን በአንድ ወቅት ተሰባስባችሁ ተገነጣጥላችሁ መስገዱ እሱ መሆን የለበትም። በጀማዓ ነው መስገድ ያለባችሁ። ምክንያቱም በተናጠል ከሚሰገድ ሶላት በጀማዓ የሚሰገደው ስለሚበልጥ። قال النبي صلى الله عليه وسلم صلاة الجماعة أفضل من صلاة الفذ ب27 درجة። በተናጠል ከሚሰገድ ሶላት በህብረት በጀማዓ የሚሰገደው ሶላት በ27 ደረጃ ይበልጣልና ብለው ተናግረዋል። 27 ሲሉ ጊዜ ቁጥሩን ለመግለጽ ሳይሆን ግነትን ለመግለጽ ነው። በጣም ከፍ ያለ ምንዳ እንደሚያስገኝ ከዚያ በላይ ለመግለጽ ነው ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ነው። ሌላው ድምፅን ከፍ ማድረግ፣ ድምፅ ከፍ ተደርጎ የሚሰገድባቸው ሶላቶች ላይ ድምፅ ከፍ አድርጋችሁ እንትን ማለት አለባችሁ፣ መቅራት አለበት። ኢማሙ የሚያሰግደው ሰው ማሰማት አለበት ከኋላው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? صلوا كما رأيتموني أصلي አሉ። ልክ እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ አሉ። والنبي صلى الله عليه وسلم كان يجهر يعني بالتلاوة في المغرب وفي العشاء وفي الصبح። መግሪብ ላይ ሁለቱን ረካዓዎች፣ የዒሻ ላይ ሁለቱን ረካዓዎች፣ የሱብሒ ሁለቱን ረካዓዎች ድምፃቸውን ከፍ አድርገው ያሰግዱ ነበር። ስለዚህ በዚያ መልኩ ነው ማሰገድ ያለበት ኢማሙ ከሆነ ማለት ነው። እሺ፣ ከላይ ያለሽው ልጅ ወይንም ያለው ልጅ ሰላም ብያለሁ። የመጨረሻ
ሰላም ኡስታዝ፣ እንዴት ነው? ይሰማል? እግዚአብሔር ይመስገን ሰላም ነው። ጥያቄ ነበረኝ፣ ሱራ 3 178ን እንድታብራሪልኝ ነበር።
በሱ ላይ ጥያቄሽ ምንድን ነው?
እንድታብራራልኝ ነበር። አንብቤ ስላልተረዳሁት።
ሶስት ስንት ነው ያልሽው?
178።
3 178። ሱራ አልዕምራን 178። እሺ፣ ولا يحسبن الذين كفروا أنما نملي لهم خير لأنفسهم إنما نملي لهم ليزدادوا إثما ولهم عذاب أليم ይላል። እነዚያ የካዱት ሰዎች እነርሱን ማዘግየታችን ለነፍሶቻቸው ደግ ነገር ነው ብለው እንዳያስቡ ይላል። ያኔ በምድር ላይ መቆየታቸው ጸጋ እየተደራረበላቸው ይሄ ነገር ለእኛ መልካም ስለሆነ ነው ብለው እንዳያስቡ እያለ ነው። ይህ በእነርሱ ላይ መልካም ነገር አይደለም ነው መልእክቱ። እነርሱ ደግ ነው ብለው እንዳያስቡ ደግ አይደለም። إنما نملي لهم ليزدادوا إثما ولهم عذاب أليم። እነርሱን የምናዘገያቸው ኃጢአትን ሊጨምሩ ብቻ ነው፣ ለእነርሱም አዋራጅ ስቃይ አላቸው ይላል። ያ ማለት ከዚያ በኋላ እነርሱ ይህን ጸጋ አግኝተው በምድር ላይ መቆየታቸው ኃጢአትን እንጂ እየጨመሩ አይደለም፣ መልካምን ነገር እየጨመርን ነው፣ ወይንም ደግሞ በመልካም ላይ ስለሆነ ነው አምላክ ይህን ጸጋ በእኛ ላይ እያደራረበ እየሰጠን ያለው ብለው እንዳያስቡ፣ ያንን በኖሩ ቁጥር ኃጢአትን እየጨመሩ እንጂ ሌላ አይደለም ይላል። አላህ ከራሱ ነው ወይ ኃጢአትን የሚጨምርላቸው? ላ አይደለም። እነሱ በሚሰሩት በራሳቸው ነው። ማንኛውም ሰው እዚህ ዓለም ላይ የሚሰራው ኃጢአት በራሱ እንጂ ከአምላኩ ዘንድ እየተሰጠው አይደለም። አላህ ነፃ ምርጫ ፈቃድን ሰጥቶ ነው የፈጠረን። ነገር ግን ሰውየው በቆየ ቁጥር በምድር ላይ በኃጢአት ላይ ያለ ሰው ኃጢአትን በራሱ ላይ ይጨምራል እና فمن شاء فليؤمن ومن شاء فليكفر እያለ ይናገራል አላህ በቁርአን ላይ። የፈለገ ይመን፣ የፈለገ ይካድ፣ የፈለገ ጽድቅ ይስራ፣ የፈለገ ኃጢአትን ይስራ እያለ ይናገራል። ስለዚህ ስራው የማን ነው? የኛ የራሳችን ናቸው። እና እዚህ ላይ ምን ለማለት ተፈልጎ ነው? እነዚያ የካዱ ሰዎች በምድር ላይ ቆይታቸው በጨመረ ቁጥር ጸጋ እየተደራረበላቸው ለነሱ በመልካም ላይ ደግ ላይ ስላለን ነው እኛ ብለው እንዳያስቡ እያለ እየተናገረ በመጥፎ ላይ ነው ያሉት። ያ መቆየታቸው ለእነርሱ መልካም አይደለም እያለ እየተናገረ ነው። አንዴ ተፍሲሮችን ላሳይሽ ከራሴ እንዳይሆን ማለት ነው። ኢነማ ኑምሊ ለሁም። እሺ፣ ወላ የظن الجاحدون أننا إذا أطلنا أعمارهم ይላል። ከሃዲያኖች እድሜያቸውን ባረዘምኩላቸው ቁጥር እንዳያስቡ ومتعناهم بمتع الدنيا ልክ እንዳልኩ ቅድም በምድራዊ ጸጋ ባጣቀምኳቸው ጊዜ እድሜያቸውን ባረዘምኩላቸው ቁጥር ولم نؤاخذهم بكفرهم وذنوبهم በሚሰሩት ክህደትና በኃጢአታቸው ሳልይዛቸው ዝም ማለት የእነርሱን ይሄ እንዳያስቡ እንዲያስቡ እንዳያደርጋቸው ምን أنهم قد نالوا بذلك خيرا لأنفسهم በእነርሱ መልካም ነገር እንደሆነላቸው መልካም ያገኙ እንዳይመስላቸው በመልካም ላይ ስላሉ እያለ ይናገራል። إنما نؤخر عذابهم وآجالهم ليزدادوا إثما وطغيانا ولهم عذاب يهينهم ويذلهم እያለ ይናገራል። እና እነርሱ በምድራዊ ህይወታቸው እድሜያቸው መርዘሙ በዚያ ላይ ጸጋ በእነርሱ ላይ መደራረቡ በምድራዊ ህይወታቸው ላይ መልካም ስለሆኑ ነው ብለው እንዳያስቡ ያ ነገር ለእነርሱ መልካም መሆናቸውን የሚያሳይ አይደለም እያለ እየተናገረ ነው። እሺ።
እሺ ኡስታዝ፣ ምን አሁን ተፍሲሩን የጠቀስክልኝን ቦታ ትነግረኛለህ? Check እንዳደረገው በራሴ ጻፈው።
ይቻላል። ተፍሲሩል ሙየሰር፣ ተፍሲሩል ሙየሰር ብለሽ ሁሉም ተፍሲሮች ላይ ብትጽፊ ይሄንን ትርጓሜ ታገኛለሽ። አሁን ያነበብኩትን ተፍሲሩል ሙየሰር ይባላል። እሱ ላይ ታገኛለህ። ተፍሲር ሁሉንም ላንብብልሽ ከፈለግሽ።
ተፍሲር ማለት
ተፍሲሩል ሙየሰር።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ ጥያቄ መስጊድ ያለ ግቢያችን ኢማሙ አለ።
እሺ።
ኢማሙ ሲለል የሆነ ሶላቱን ብዙ ጊዜ አይሰግድም። ጓደኛዬ በእድሜ ገፋ አለ ነው፣ ግን አስተካክሎ አይሰግድም አሟልቶ። መሰለን አሱርን ቢሰግድ ሱቢህና መቅሪብን አይሰግድም በብዛት አሟልቶ። ስለዚህ ሰውየው ሲለል ሊያሰግድ ቀድሞ በፊት ይሆናል። ስለዚህ ይህ እንዴት ይታያል?
ማን ነው የማይሰግደው?
ላላ ኢማሙ አይደለም፣ ጓደኛዬ ሌላ።
እሺ፣ ሶላትን አጠብቆ አይሰግድም?
አይሰግድም። የሚሰግደው በብዛት አሱርን ብቻ ነው።
አንድን ሶላት ብቻ።
ከዚያ ሰውየው ሲለል ሊያሰግድ በፊት ይቀድማል። እና ስለዚህ ለእኔ ሶላቱ ይበላሽብኛል ወይስ እንዴት ነው?
አንድ ሶላት ብቻ ነው የሚሰግደው ነው ያልከው። እሱ ብቻ ይሄ ነው ጥፋቱ? ሌላ ጥፋት ጠቅሰሃል?
አዎ፣ በቃ በተመቸው ደስ ባለው ሰዓት ብቻ ነው የሚሰግደው። አሟልቶ አምስቱን አይሰግድም።
እና ይሄ ሰው ተከትለህ አትስገድ። ይሄ ሰው ተከትሎ መስገድ አይቻልም። ምክንያቱም አንድ ነው ሶላት ሰው ይሄ ሰው ሙስሊም ሊባል አይችልም። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሶላት የተወ ሰው ከእስልምና እንደሚወጣ ተናግረዋል። ሁላ ሐዲስ ላይ ምን አሉ? من ترك صلاة العصر حبط عمله ولا يحبط العمل إلا بكفر أو شرك لقوله سبحانه وتعالى لئن أشركت ليحبطن عملك ولتكونن من الخاسرين وقوله سبحانه وتعالى ولو أشركوا لحبط عنهم ما كانوا يعملون። ስለዚህ የአስርን ሶላት የተወ ሰው ስራው ሁሉ ይታበሳል አሉ። ስራ የሚታበሰው ደግሞ በክህደት ነው ቁርአን እንደተናገረው። ስለዚህ አንድን ሶላት ብቻ የሚሰግድን ሰው ይህን ሰው ኢማም አድርገህ ተከትለህ መስገድ አይቻልም። አምስቱን ሶላት ጠብቆ የሚሰግድ መሆን አለበት።
እሺ፣ ጀዛኩም አላህ ኸይር።
ወኢያኩም። እሺ፣ ሌላ ጥያቄ ያለው አለ? ከሌላችሁ መልካም አዳር።
እንትኑን አልነገርክም ካስጠፍ።
እሺ፣ ተፍሲሩል ሙየሰር።
የተፍሲሩን ቦታ እንድትነግረኝ ነው።
እሺ፣ ተፍሲሩል ሙየሰር ብለሽ።
ተፍሲር ማ?
ተፍሲሩል ሙየሰር።
Okay፣ እሺ ይዣለሁ። አንድ ጥያቄ ልጨምር ወይስ ይብቃኝ? ልቀጥል? ግን ይቅርታ ልትወጣ ስለነበር። እሺ፣ ተውሂድ ምንድን ነው ማለት? እስኪ ስለ ተውሂድ ንገረኝ ማለት ሲባል ሰማለሁ እንደዚህ social media ላይ፣ ግን ተውሂድ ምንድን ነው በእስልምና እሱ እንድታስረዳኝ ነበር።
ተውሂድ ማለት አላህን በብቸኝነት ማምለክ ማለት ነው። ተውሂድ أي إفراد الله بالعبادة፣ አምላክን አላህን በብቸኝነት እንድንገዛ የሚያስተምረን የእውቀት ዘርፍ ተውሂድ በመባል ይጠራል። እሱ ነው ዋሂድ ከሚለው የተያያዘ ነው። يوحد توحيدا يعني አንድና ብቸኛ የሆነውን አምላክ በብቸኝነት መገዛት ማለት ነው ተውሂድ ብሎ ማለት።
Okay፣ ትርጉሙ ይሄ ብቻ ነው። Okay፣ እሺ፣ አመሰግናለሁ። እንደዛ
ጠይቁ ሰዎች ልታየት ምናልባት አንዳንድ ሰዎች ተውሂድ የሚለው ቃል መጥቷል ወይ በእስልምና አለ ወይ ብለው ሲጠይቁ ልትሰሚ ትችያለሽ። ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተውሂድ እያሉ ቃል በቃል ያስተምራሉ። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ተውሂድ እያሉ ቃል በቃል እየተናገሩ አስተምረዋል። ምናልባት ይህን ነገር ክርስቲያን ስለሆንሽ እንዲህ አይነት ነገር ስንጠይቅ መጽሐፍ ቅዱስ ላይ ስላሴ የሚል ቃል አለ ወይ ተብለው ሲጠየቁ ጊዜ ስላሴ የሚል ቃል የለም ከኦሪት ዘፍጥረት እስከ ራዕይ ድረስ። ስለዚህ እናንተም ተውሂድ የሚል ቃል እስኪ አምጡ ብለው ሲጠይቁ ልትሰሚ ትችላለሽ። አዎ፣ ቃል በቃል ተውሂድ ብለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያስተምሩ ነበር። ይህን ያስተምሩ ነበር። ተውሂድ እያሉ።
Okay፣ ስለዚህ ሐዲስ ላይ ነው እንጂ ቁርአን ላይ ተውሂድ የለም ማለት ነው።
እዛ ሳይሆን እንትን የእስልምና የመረጃ ምንጮች ቁርአንና ሐዲስ ናቸው። ቁርአንና ሐዲስ ናቸው። ቁርአንን ብቻ እቀበላለሁ የሚሉ ሰዎች አሉ። ይሄ ስህተት ነው። አልቁርአንዩን ይባላሉ፣ ቁርአናውያን ብቻ። ያ ማለት ግን ቁርአንን ይከተላሉ ማለት አይደለም እነዚያ። ምክንያቱም ቁርአን ወደ ሐዲስ ሄዳችሁ እዚያ ተመልከቱ ብሎ ያዛል ራስ ቁርአን። ቁርአንን እቀበላለሁ የሚል ሰው ሐዲስን ከመቀበል ምንም የሚከላ እንትን የሚለው ነገር የለም። እዚያ ላይ ነው ቁርአን ላይ ያለው። እንዳውም ተውሂድ ከሚለው የሚለውን መሰረቱን ነው የሚያነሳልሽ። ዋሂድ የሚለውን የቃሉን መሰረት የሆነውን አንድና ብቸኛ የሆነው ብሎ ያነሳዋል። አላህ ቃል በቃል በቁርአን ላይ ወኢላሁኩም ኢላሁ ዋሂድ ላ ኢላሃ ኢላ ሁወ ራህማኑ ራሂም ይላል። አምላካቸው እርሱ አላህ አንድ ብቻ ነው፣ ከእርሱ በስተቀር ሌላ ማንም አምላክ የለም ይላል። ያው የተውሂድን ትርጓሜውን ቃል በቃል ይዞታል። ቅድም ተውሂድ ማለት ምን ማለት ነው ብለሽ ስጠይቅ ጊዜ አላህን በብቸኝነት ማምለክ አልኩኝ። እንዳለ ሙሉ ቁርአን በዚህ ቃል የሞላ ነው። አላህን በብቸኝነት አምልኮ የሚል ቃል የተውሂድን ትርጓሜውን፣ ተውሂድ የሚል አረበኛውን ቃል እርሱን ትርጓሜውን ይዞታል እዚያው ላይ ማለት ነው። እሱን ነው ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ስሙን እየጠቀሱ ተውሂድ እያሉ ያስተምሩ ነበር። እሺ።
Okay፣ እሺ፣ አመሰግናለሁ በጨዋነትም ስላስተናገድከኝ እግዚአብሔር ይስጥልኝ። ደህና ደሩ።
እሺ ጫልቱ፣ ጥያቄሽ ምንድን ነው?
ሰላም አለይኩም ወራህመቱላሂ ወበረካቱሁ።
አለይኩም ሰላም።
ይቅርታ ደጋግሜ ነው የጻፍኩኝ። ሁሌ እዚህ ስር መጥቼ እጽፋለሁ፣ ግን ገብቼ አላውቅም።
ወደ ጥያቄ ጥያቄሽ ምንድን ነው?
እ ጥያቄ እኔ የሆነ ንቅሳት ነቅሼ ነበርና ሳላቅ ነው ያረኩት።
ጥያቄሽ ምንድን ነው?
በቃ አለ አይደል የአላህ ስም ነው ተነቀስኩትና እጄ ላይ አለ። ምን ማድረግ እችላለሁ? ሳላቅ ነው። ሰው ሁሉ ደግሞ በቃ ሁሌ ማለት ነው ይሄ በጣም ወንጀል ነው፣ በቃ ሁሌ በቃ አንቺ ላይ ምናምን ሰው ያስፈራራኛልና እንትና ካነሳው ሌላ በሽታ ነው የሚያመጣው፣ ወደ ካንሰር ሊቀይር ይችላል። በማሽን ነው ደግሞ እንጂ ዝም ብዬ አይደለም። እንዴት ማድረግ እችላለሁ? ፈትዋ ፈልጌ ነው።
እሺ፣ ንቅሳት በኢስላም ሐራም ነው፣ ክልክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ሐዲስ ላይ ምን ሲል መጥቷል? لعن رسول الله صلى الله عليه وسلم الواشمات والمستوشمات፣ ንቅሳት የሚነቅሱና የሚነቀሱ ሰዎችን ነቢ ሰለላሁ ዐለይሂ ወሰለም ረግመዋቸዋል ይላል ሐዲስ ላይ። ስለዚህ ኃጢአት ነው። ታዲያ ይህን ያደረገ ሰው ምን ማድረግ አለበት? አንደኛ ተውበት ማድረግ ለዚህ ለጥፋቱ፣ ሁለተኛ ማስጠፋት ከቻለ፣ ካልቻለስ ተውበት ማድረጉ በቂ ነው። በተለይ ያንን አስጠፋ ጨርስ እባክህ።
አዎ፣ ግን አዎ ማስጠፋት
አንዴ ልጨርስ።
እሺ።
ጊዜ ስለሰጠሽ አመሰግናለሁ። አዳምጪ። ስለዚህ ማስጠፋት ያልቻለ ሰው እስከተባለ ተውበት ማድረጉ ይበቃዋል። በተለይ ደግሞ ያንን አስጠፋለሁ በሚል ጊዜ በጤናው ላይ ችግር የሚፈጥርበት ከሆነ፣ ካንሰር ያመጣበታል ተብሎ ዶክተሮች ይህን ነገር አይተው ከተናገሩ የዛኔ በጤናው ላይ ችግር የሚፈጥርበት ከሆነ ማስጠፋት አይጠበቅበትም። ተውበት ካደረገ በቂው ነው። እሺ፣ ሌላ ጥያቄ?
አዎ፣ ግን ደግሞ እኔ የነቀስኩት እጄ ላይ ነው። ያ እጄ ደግሞ ያው እንደምታወቀው እንትና ነው፣ ግራዬ ነው። ስለዚህ በጣም ሁሉም ሰው ይቆጣኛል። ይሄ ቦታ ላይ እኔ ማስጠፋት እችላለሁ፣ ግን ደግሞ በሽታ ነው የሚያመጣው ይላል ሰው። ዶክተርም እንደዚህ ይላል። በመብራት ስለሆነ የሚያጠፋው ካጠፋው ደግሞ በሽታ ነው የሚያመጣው ይላል። ፈራው ደግሞ ለማስጠፋት።
መልሱን ትመልስልሻል። ችግር የሚፈጥርብሽ በሽታ የሚያመጣብሽ ከሆነ መውቀስ አይለብሽም። ተውበት ማድረጉ በቂ ነው። ሰዎች ለሚናገሩሽ ቦታ አትስጫቸው።
አዎ፣ እጄ ላይ ስለሆነ ነው እንጂ ያው እኔ በ toilet የምጠቀመው ስለሆነ በጣም አስፈራኝ። በቃ ጨነቀኝ፣ ምን እንደማደርግ ግራ ገብቶኝ ነበር።
ባለማወቅ ባደረግሽው ነገር አላህ አይቀጣሽ። አውቀሽ
አላወኩም። አዎ፣ ሳላቅ ነው።
ሌላ ጥያቄ አለሽ?
ሌላ ጥያቄ የለኝም። በጣም አመሰግናለሁ። በቃ ቶባ አድርጌ በቃ እንትና ማድረግ አልችልማ።
ተውበት ካደረግሽ በቂ ነው።
እሺ በቃ በጣም አመሰግናለሁ። እሱ
አላህ እኮ ነው የሚለው የምትል comment ላይ ቢሆንም አይቻልም። ጭራሽ እንዳውም የአላህን ስም መነቀስ አይቻልም።
አዎ፣ የአላህ ስም ነው። እሱ እኮ ነው የሚያስፈራው። እና ደግሞ ሽንት ቤት እጠቀማለሁ በዚህ እጅ፣ እሱ ነው የጨነቀኝ በጣም።
ባለማወቅ ባደረግሽው ነገር አትወቀሽም። እሺ እህት፣ አላህ በቁርአን
አዎ፣ እኔ ያን ስም በጣም ስለምወደው ነው። ግን ንቅሳት ሐራም ሆኖ አውቀዋለሁ። ግን የዚህን ያህል ደግሞ አላውቅም። አንድ አንድ ሐራም ነው ይላል፣ አንድ ደግሞ ሐራም አይደለም የአላህ ስም ነው ምናምን እንደዚህ የሚሉ ሰውም አሉ። ተሳስቼ ነው ያረኩት ሳላቅ ማለት ነው። እኔ ሙስሊም ነኝ አልሐምዱሊላህ፣ አይጠበቅብኝም ነበር። ግን እጄ ላይ ሁል ሰው ሲያይ ደግሞ በቃ ወይ ያምራል በጣም፣ ግን ደግሞ የአላህ ስም ስለሆነ ለምን እንደዚህ ያረግሽ ምናምን ይሉኛል። በጣም ሐራም ነው፣ በቃ በጣም ወንጀል ነው። እንደዚህ ስለሚሉኝ ነው ግራ ገብቶኝ ነው።
እሺ ጨርሰሻል?
አዎ።
ሰላም አለይኩም። ደህና እደር። እሺ፣
በጣም በጣም አመሰግናለሁ። እሺ።
መልካም አዳር። አሁን የማወራበት ጊዜ እድል አገኘሁ ላወራቸው። እሺ። እና ሰላም አለይኩም፣ ደህና ደሩ ሁላችሁም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ። መልካም አዳር ይሁንላችሁ። ሁሱ ይላል comment ላይ ሆይ። አሁን መልካም አዳር ነው የምላችሁ ወይንስ ምንድን ነው? ምክንያቱም ቅድም ተኝቼ ነበር። ከኢሻ በኋላ በጣም ብዙ ተኝቻለሁ። ኢሻ ሰግጄ ወዳ ነበር ተኛት። እንዴት ነህ ይላል። እንደዚህ ነኝ። በቃ እናንተ መልካም አዳር፣ ለእኔ መልካም ምሽት ይሆንልኝ። ቆየ ይላል። ለምን ቆየ? ልቆይ። ለምንድን ነው እኔ የማታስገባኝ? ይህንን ጥያቄ ነው። ኢንሻአላህ ነገ ትገባለህ፣ ነገ ትገባለህ። 2 ሰዓት ሊሆን 7 ደቂቃ ቀረው። እዚህ ሰፈር ያላችሁ ቁርአን ቅራለን። ቁርአን እንቅራ። يا عبادي الذين آمنوا إن أرضي واسعة فإياي فاعبدون. كل نفس ذائقة الموت، كل نفس ذائقة الموت ثم إلينا ترجعون. والذين آمنوا ሙሴ ቢያንስ ሰላምታዬን መልስልኝ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። يا عبادي الذين آمنوا إن أرضي واسعة فإياي فاعبدون. كل نفس ذائقة الموت ثم إلينا ترجعون. يا عبادي الذين آمنوا إن أرضي واسعة فإياي فاعبدون. كل نفس ذائقة الموت. ትርጉም يا عبادي الذين آمنوا እናንተ ያመናችሁ ባሮቼ ሆይ። ማን ነው እያናገረ ያለው? በመካ ላይ በእምነታቸው ምክንያት እየተገደሉ፣ እየተሳደዱ፣ እየተጨቆኑ፣ እየተደበደቡ፣ አዛ እየተደረጉ ያሉ እነዚያን የመጀመሪያዎቹን السابقين الأولين የመጀመሪያዎቹን አማኞች በነቢ صلى الله عليه وسلم ዘመን እናንተ ያመናችሁ ባሮቼ ሆይ አላቸው። አላህ سبحانه وتعالى ወደ ራሱ